ሸገር ኢንፎ።
በኢትዮጵያ የዋጋ ግሽበት ያስከተለው ከፍተኛ የኑሮ ውድነት የከተሜውን ሕይወት እጅጉን እየፈተነው ይገኛል። መንግስት አገር በቀል የኢኮኖሚ ማሻሻያ እያደረገ ቢሆንም መቋሚያ ያጣው የሸቀጦች የዋጋ ማሻቀብ ከስራ አጥነት፣ ከወጪ ንግድ መቀዛቀዝ፣ ከውጪ ምንዛሬ እጥረት፣ ከብር የመግዛት አቅም መዳከም ጋር ተደማምሮ አኗኗርን ፈተና ውስጥ እየጣለ ይገኛል። የምጣኔ ሀብት ባለሙያተኞች በተለይ ደግሞ ሰሞነኛው የነዳጅ ዋጋ ክለሳ ያስከተለውን የዋጋ ጭማሪም ሌላ ራስ ምታት መደቀኑን አበክረው እየተናገሩ ሲሆን፣ መንግስት ደግሞ በበኩሉም ስለዚህ ጉዳይ ያለው አንዳችም ነገር የለም፣ አልተነፈሰም። ኢትዮጵያ የገባችበት የፖለቲካ ምስቅልቅል ለኑሮ ውድነት መባባሱ ተጨማሪ ችግር መሆኑም እዚህም እዚያም ሲነገር ይደመጣል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ሰላም፣ ፍቅር፣ ጤና በያላችሁበት ይበዛላችሁ ዘንድ ሸገር ኢንፎ አብዝቶ ይመኛል። በዛሬው መሰናዷችን በአዲስ አበባ በኢትዮጵያ እየተከሰተ ያለውን የኑሮ ውድነት በተመለከተም የምናደርሳችሁ ዘገባ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን። በአዲስ አበባ ነዋሪ የሆኑትና በኑሮ ውድነቱ የተማረሩት የቤተሰብ አስተዳዳሪ ሁሌም ለሸቀጦች ዋጋ መጨመር ነጋዴው ምክንያት የሚሰጣቸው የነዳጅ ዋጋ መጨመርና የዶላር ምንዛሬ ዋጋ መናር እንደሆነ ይናገራሉ። ፈሳሹ ዘይት ተፈልጎ አይገኝም የሚሉት እኚህ የአዲስ አበባ ነዋሪ ከዚህ ቀደም እንጀራ 10 ብር ገባ ሲባል ጉድ ለጉድ ተብሎ ነበረ። የኑሮ ውድነቱ ግን አዲስ አበባን ብቻ መኖሪያ ያደረጉትን ሰዎች ብቻ አይደለም እየተጫነው። በሐረር ከተማ የሚኖሩት ወይዘሮ ሸርካ አህመድን ዘንድሮ የገጠማቸው የእቃዎች ዋጋ መጨመር ከዚህ በፊትም ከነበረው ሁሉ የተለየ መሆኑን ተናግረዋል። ኑሮ እጅግ ተወዶብናል ይላሉ። ለምሳሌ 1 ኪሎ ቲማቲም 12 ብር የነበረው በአሁኑ ሰዓት 25 ብር ገብቷል። ከጥቂት ቀናት በፊት በ265 ብር ይገዛ የነበረው ዘይት አሁን ደግሞ 430 ብር ይሸጣል። ከ3 ወራት ወዲህ ያልጨመረ አንድም ነገር የለም፣ ከአቅማችን በላይ ሆኖብናል ሲሉ ነበር ተስፋ በመቁረጥ እየተናገሩት። ወይዘሮ ሸርካ በሁሉም እቃዎች ላይ የሚታየው የዋጋ ጭማሪም ዶላር ስለመጨመሩ ነው ሲባል ከመስማታቸው ውጪ ምክንያቱ ይህ ነው ብሎ ያስረዳቸው አንዳችም አካል የለም። በችርቻሮ ንግድ ላይ የተሰማሩት የአጋሮ ከተማ ነዋሪዋ ወይዘሮ እመቤት ከድር በበኩላቸው ደግሞ በገበያ የሚታየው የዋጋ ንረት ጠዋትና ከሰዓት በኋላ የዋጋ ልዩነት ማሳየት ጀምሯል ሲሉ በምሬት ይናገራሉ። እኔ የችርቻሮ ነጋዴ ነኝ። ከህብረተሰቡ ጋር በቀጥታ አገናኛለሁ። እኛ ደግሞ ከጅምላ አከፋፋዮች እንገዛለን። እኛ እነርሱን ስንጠይቅ እየጨመረው ከላይ ነው ይሉናል። ግልጽ የሆነ ምክንያት ግን የለም። እኔ አሁን ይህንን የህዝብ ምሬት መስማት አቅቶኝ ስራዬን እያቆምኩ ነው ሲሉ ይናገራሉ ወይዘሮ እመቤት። አክለውም አንድም ዋጋው አልጨመረም የምንለው ነገር የለም። አንተ ጠዋት አንድ ዕቃ ከሸጥክ ከሰዓት በኋላ ዋጋው ጨምሯል፣ እቃው ግን ያው ጠዋት የነበረ ነው ሲሉ ይናገራሉ። ተገቢ ቁጥጥር መደረግ እንዳለበትም ለመፍትሄው የመንግስት እጅ ይግባ ሲሉ ይማጸናሉ። ለዚህ ሁሉ ምክንያት ታዲያ የሚነሳው ይህ የነዳጅ ጉዳይ ነው። በዚህ ወር ውስጥ ዋጋቸው ከጨመሩ ነገሮች መካከል የነዳጅ ዘይት አንዱ ነው። በዚህ ምክንያት የትራንስፖርት ታሪፍም ላይ ማስተካከያ ተደርጎበታል። ኢትዮጵያ ከውጭ የምታስገባው የነዳጅ ዘይት በሁለት አቅጣጫ በሱዳንና በጅቡቲ በኩል የነበረ ሲሆን ከቅርብ ጊዜ ወዲህ ግን በሱዳን በኩል የሚገባው መቋረጡን የቢሮ ኃላፊ ይናገራሉ። የኢትዮጵያ ነዳጅ አቅራቢዎች ድርጅት የህዝብ ግንኙነት ባለሙያ የሆኑት አቶ አለማየሁ ጸጋዬ በሱዳን በኩል የሚገባው ነዳጅ ቢቋረጥም ሀገሪቷ ከውጭ በምታስመጣቸው ነዳጅ ላይ ግን የታየ ለውጥ የለም ሲሉ ይናገራሉ። በነዳጅ አቅርቦቱ ላይ ከዚህ በፊት በነበረው ላይ ልዩነት የለም። በሱዳን በኩል ይገባ የነበረው ቤንዚን ብቻ ነው። እንደውም በጥገና ምክንያት ይገባ ከነበረው የቀነሰና ለተወሰኑት ከተሞች ብቻ ሲቀርብ የነበረ ነው። በኮሮና ቫይረስ ምክንያት ደግሞ ይገባ የነበረው ራሱ ተቋርጦ ነው የቆየው ሲሉ ይገልጻሉ። በሱዳን በኩል ይቀርብ የነበረው ነዳጅ ቀድሞ የተቋረጠና በሁለቱም ሀገራት መካከል ካለው የድንበር ውዝግብ ጋር የማይገናኝ መሆኑንም ጨምረው አስረድተዋል። ኢትዮጵያ ነዳጅን ከመካከለኛው ምስራቅ እያስገባች መሆኑን አጽንኦት ሰጥተው የሚናገሩት የህዝብ ግንኙነት ግንኙነት ባለሙያው በሱዳን በኩል የነበረው አቅርቦት ከተቋረጠ ወዲህም የአቅርቦት እጥረት አልተፈጠረም ሲሉ ተናግረዋል። በኢትዮጵያ ከ30 በላይ ነዳጅ አቅራቢ ድርጅቶች ከውጭ የሚገባውን ይህንን ነዳጅ ለተለያዩ የሀገሪቱ ክፍሎች ያቀርባሉ። በነዳጅ ላይ የተደረገው የዋጋ ጭማሪም ከዓለም ገበያ ዋጋ ጋር የተያያዘ እንጂ በአቅርቦት መቀነስ ምክንያት እንዳልሆነ ሕብረተሰቡ ሊረዳ ይገባል ሲሉ አቶ አለማየሁ ጸጋዬ ያስረዳሉ። የነዳጅ ምርቶች ችርቻሮ መሸጫ ዋጋን የሚወስነው የንግድ ሚኒስቴር በመሆኑ በአሁኑ ወቅት የነዳጅ ምርቶች ዋጋ የጨመረበትን ምክንያት ለማጣራት የሚኒስቴር መስሪያ ቤቱ ምላሽ ለማግኘት አዳገተኝ ሲል ቢቢሲ ዘግቧል። ሲጨምር እንጂ ሲቀንስ የማይታየው የኑሮ ውድነት ብዙዎች ላይ ጥያቄ ፈጥሯል። የምጣኔ ሀብት ባለሙያ የሆኑት ዶክተር ጉቱ ቴሶ አሁን በኢትዮጵያ ለገጠመው የኑሮ ውድነት ምክንያቶች በርካታ መሆናቸውንም ያስረዳሉ። ቀዳሚዎቹ ግን ከዓመት ዓመት መጨመር እንጂ መቀነስ የማያሳየው ከፍተኛ የዋጋ ግሽበት አንዱ መሆኑንም ይጠቅሳሉ። ይህ በየዓመቱ መጨመር ብቻ የሚያሳየው የዋጋ ግሽበት መንስኤው መሰረታዊ የሆኑ የምጣኔ ሀብት መዋቅሮች አለመስተካከል ጋር ተያይዞ መሆኑንም ይናገራሉ። ቀሪዎቹ ደግሞ ወቅታዊ የሆኑና የሀገሪቱን ምጣኔ ሀብት ፈተና ውስጥ የሚጥሉ ክስተቶች መሆናቸውንም አስረድተዋል። ዶክተር ጉቱ የምርት አቅርቦት እየቀነሰ መምጣት፣ የሰላም ማጣት፣ በተለያዩ አካባቢዎች ያሉ መፈናቀሎች ለገበያ ዋጋ መናር ምክንያቶች መሆናቸውንም ይጠቅሳሉ። በአገሪቱ ውስጥ የተካሄዱ ህዝባዊ አመጾች፣ የተደረጉ ተከታታይ የገበያ ዕቀባዎች የንግድ ሰንሰለቱን በተደጋጋሚ መስበራቸው፣ በተለይ ደግሞ ትርፍ አምራች በሆኑ አካባቢዎች በሰላም እጦት ምክንያት ተደራራቢ ጫና መፈጠሩንም ይናገራሉ። ገበሬው በሰላም እጦት ምክንያት ቢያርስ እንኳን አልጎለጎለም የሚሉት ባለሙያው የጎለጎለውን መዝራት ሳይችል ሲቀር የዘራ ደግሞ መሰብሰብ አለመቻሉ የእርሻ ምርቶች አቅርቦት እየቀነሰ እንዲመጣ ማድረጉንም ይገልጻሉ። የምጣኔ ሀብት ባለሙያው አክለውም በርካታ ኢንዱስትሪዎች ከውጭ ሀገር ግብዓት ስላላገኙም ወይንም በሰላም እጦት ፍራቻ ምክንያት ምርት መቀነሳቸው ወይንም ማቆማቸው ሌላው ለኑሮ ውድነቱ አስተዋጽኦ ካደረጉ ነገሮች መካከል አንዱ መሆናቸውንም ያስረዳሉ። እነዚህ ማምረት የሚያቆሙ ኩባንያዎች በበዙ ቁጥር ለኑሮ ውድነቱ አስተዋጽኦ እንደሚያደርጉ የሚገልጹት ዶክተር ጉቱም የውጭ ምንዛሬ እጥረትና የገንዘብ የመግዛት አቅም መዳከም ተደራርበው የኑሮ ውድነትን ማዳከማቸውንም ይናገራሉ። እንደ አውሮፓውያን አቆጣጠር ከ2017 እስከ 2021 ዓ.ም ድረስ የኢትዮጵያ ብር የመግዛት አቅም በ54% ወርዷል። በአጠቃላይ ሲታይ ደግሞ በ10 ዓመታት ውስጥ የኢትዮጵያ ብር የመግዛት አቅም በ100 እጅ ወድቋል የሚሉት ዶክተር ጉቱ የምግብ አቅርቦትና ሌሎች የዕለት ፍጆታ የሆኑ ምርቶች የብር የመግዛት አቅም በወደቀበት በዚህ ጊዜ ከውጭ ሲገቡ የኑሮ ውድነትን እንደሚያባብሱም ይናገራሉ። በኢትዮጵያ ውስጥ ምርት የሚያመርቱ አብዛኞቹ ኢንዱስትሪዎች ከውጭ በሚገባው ግብዓት ላይ የተንጠለጠሉ በመሆናቸው ይህንን ችግር ለመፍታት ያላቸውን ሚና ማሳነሱንም ይገልጻሉ። በኢትዮጵያ እየታየ ያለው የኑሮ ውድነት ዘላቂ መፍትሄ ሳያገኝ ከቀጠለ ሀገሪቷን ውስብስብ ወደሆነ ችግር ሊመራት እንደሚችል ባለሙያው ያመላክታሉ። ሰው በኢኮኖሚ ሲዳከም ከአንድ ቦታ ወደ አንድ ቦታ ይሰደዳል። እንደዚህ አይነት ስደት ደግሞ በከተሞች ላይ ማህበራዊ ቀውስ ያስከትላል። የሚበላው ያጣ ህብረተሰብ ደግሞ ወደ ተቃውሞና ሽብር መሄዱ የማይቀር ጉዳይ ነው። ይህ ደግሞ አሁንም ምልክቱ እየታየ ነው ሲሉ ይናገራሉ። የስራ ማጣት፣ የኑሮ ውድነትና ሌሎችም ምክንያቶች ችግሮች መጀመሪያውኑ አሁን ካለንበት አዙሪት ውስጥ እንዳንወጣ ያደርጉናል የሚል ስጋት እንዳላቸውም ጨምረው ይናገራሉ። ታዲያ ለዚህ ሁሉ ችግር መፍትሄው ምንድን ነው? የኑሮ ውድነትን ጨምሮ ለበርካታ የአገሪቱ ችግሮች መነሻ የሆነው ዘላቂ ሰላምና መረጋጋት የመጀመሪያው ምርጫ መሆን እንዳለበት ዶክተር ቱሉ ያመላክታሉ። ሰላም ከሌለ ኢንቨስትመንት የለም፣ ወደ ውጭ መላክ የለም፣ ምርትን አጓጉዞ ማከፋፈል ይሉት ነገር አይታሰብም። ሰላም ያለምንም ቅድመ ሁኔታ መኖር ያለበት ጉዳይ ነው። ለዚህ ደግሞ መንግስትና ሌሎች ድርጅቶች አብረው ሆነው መወያየት አለባቸው። ግጭት ከሁሉም ወገን መቆም አለበት ሲሉ ይመክራሉ። የውጭ ምንዛሬ ላይ በፍጥነት ማስተካከያ መደረግ አለበት የሚሉት የምጣኔ ሀብት ባለሙያው በዚህ ሁኔታ ሀገሪቱ ከቀጠለች አስቸጋሪ የምጣኔ ሀብት ቅርቃር ውስጥ ልትገባ እንደምትችልም ያስረዳሉ። ብር የመግዛት አቅሙ ከቀን ወደ ቀን መቀነሱ ያለምንም ቅድመ ሁኔታ መቆም እንዳለበትም ይመክራሉ። አሁንም ያለው የውጭ ምንዛሬ ከዚህ ባነሰ በ30 እጅ ወደ ኋላ መመለስ አለበት ሲሉ ያስረዳሉ። አሁን የብርን ዋጋ እንዲወርድ ማድረግ በኢንቨስትመንትም ሆነ በውጭ ንግድ አንጻር ለኢትዮጵያ የሚያመጣው ፋይዳ አንዳችም ነገር የለም ሲሉ ይናገራሉ። የሀገሪቷን ኢኮኖሚ እንዲያገግም ለማድረግ ደግሞ የባህልና ማህበራዊ እንቅስቃሴዎች ማካሄድ አለበትም የሚሉት ዶክተር ቱሉ የህዝቦችን የስራ ባህልም ላይ መሻሻል መደረግ አለበት በማለት ሀሳባቸውን አስረግጠው በመናገር ያጠናቀቃሉ።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ ለዛሬ ይዘንላችሁ የነበረው መሰናዶ ይህንን ይመስላል። በሌላ ዝግጅት እስክንገናኝ ድረስ ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ አዳዲስ መረጃዎች እንዲደርሱ ያድርጉ። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን።
ሸገር ኢንፎ።